የመልእክቴ ክፍል የሉቃስ ወንጌል ምዕራፍ 5 ከቁጥር 29 እስከ 39 ያለው ክፍል ነው የማነበው። ሌዊም በቤቱ ታላቅ ግብዣ አደረገለት። ከእነርሱም ጋር በማዕድ ተቀምጠው የነበሩ ከቀራጮችና ከሌሎች ሰዎች ብዙ ሕዝብ ነበሩ። ፈሪሳውያንና ጻፎችም በደቀ መዛሙርቱ ላይ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጡማላችሁ ብለው አንጎራጎሩ። ኢየሱስም መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም አላቸው። እነሱም የዮሐንስ ደቀ መዛሙርት ስለምን ብዙ ይጦማሉ? ጸሎትስ ስለምን ያደርጋሉ? ደግሞም የፈሪሳውያን ደቀ መዛሙርት ስለምን እንዲሁ ያደርጋሉ? ያንተ ደቀ መዛሙርት ግን ይበላሉ ይጠጣሉም አሉት። ኢየሱስም ሙሽራው ከእርሱ ጋር ሳለ ሚዜዎችን ልታስጦሙ ትችላላችሁን? ነገር ግን ወራት ይመጣል፣ ሙሽራውም ከእነርሱ ሲወሰድ ያን ጊዜ በዚያ ወራት ይጦማሉ አላቸው። ደግሞም እንዲህ ሲል ነገራቸው። አዲስ ልብስ እራፊ ባረጀ ልብስ ላይ የሚያኖር የለም፣ ቢደረግ ግን አዲሱን ይቀደዋል። ደግሞም አዲስ እራፊ ለአሮጌው አይስማማውም። ባረጀ አቁማዳም አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አዲስ ወይን ጠጅ አቁማዳውን ያፈነዳል፣ እሱም ይፈሳል፣ አቁማዳውም ይጠፋል። አዲሱን ወይን ጠጅ ግን በአዲስ አቁማዳ ማኖር ይገባል፣ ሁለቱም ይጠባበቃሉ። አሮጌ የወይን ጠጅ ሲጠጣ አዲሱን የሚሻ ማንም የለም፣ አሮጌው ይጣፍጣል ይላልና የሚለውን ቃል ነው ላካፍላችሁ የፈለኩትና መናገር የፈለኩት አዲስ የወይን ጠጅ በሚል አርዕስት ነውና አዲስ የወይን ጠጅ ልጋብዛችሁ ነው ዛሬ የፈለኩት። ጌታ ኢየሱስ ክርስቶስ ከተናገረው ከዚህ ክፍል ላይ ነው ስለ አዲስ የወይን ጠጅ የተናገረውን ክፍል ነው ላካፍል የፈለኩትና እዚህ ጋር ስንመለከት ከላይ ካነበብኩት ክፍል ሌዊ በቤቱ ታላቅ ግብዣ አድርጎ ነበርና በማዕድ ተቀምጠው የነበሩ ቀራጮች፣ ፈሪሳውያን፣ ጻፎች ነበሩ። ጌታ ኢየሱስ ክርስቶስ ከመጣ በኋላ በጣም ፈተና የሆኑበት እነዚህ ሰዎች ነበሩ። ማለት በተለያዩ ክፍሎች ስንመለከት አሳባቸው፣ ልባቸው፣ ሁለንተናቸው ያለው ጥቃቅን በሆኑ ሕጋቸው ላይ ነበረ። እነሱን በጣም የሚያስጨንቃቸው ነገር ለምሳሌ ሰዎች ሲፈወሱ፣ ከአጋንንት ስርዓት ነጻ ሲወጡ፣ የጎበጡ ቀና ሲሉ እነሱ በጣም የሚያሳስባቸው ነገር በሰንበት ቀን መፈወሳቸው። የእነሱ ጭንቅ የነበረው ወጋቸውና ስርዓታቸው ነበረ። ወጋችን ተጥሷል፣ ሕጋችን ተጥሷል። ያ ነበር የእነሱ በጣም ትልቁ ጭንቀት። እና በእርግጥ ለእግዚአብሔር ቀንቶ አልነበረም፣ ግብዞች ስለነበሩ ነው። ግብዞች ስለሆኑ ነው። በተለያየ ክፍሎች እስቲ አንዳንድ ክፍሎችን እንመልከት። ዮሐንስ ወንጌል ምዕራፍ 5 ላይ እንይ እስቲ። የዮሐንስ ወንጌል ምዕራፍ 5 ቁጥር 16 ላይ እንደዚህ የሚል ክፍል እናገኛለን። ያን ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰው ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለ ያ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ስለ ሕዝብ ስለነበሩ ብዙ ሕዝብ ነበሩ። ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ ኃጢአት እንዳይደርስብህ ወደፊት ኃጢአት አትስራ አለው። ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህም በሰንበት ይህንን ስላደረገ ኢየሱስ አይሁድን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር ይላል። ሊገሉትም ይፈልጉ ነበር በሰንበት ይህን ስላደረገ። ያደረገው ትልቅ ነገር፣ ያደረገው ተአምራት፣ ለሰው የማይቻለው ነገር መቻሉ፣ የሚያስተምረው አዲስ ነገር፣ የተገለጠው ነገር አላስደነቃቸውም። እነሱ በጣም ያስደነቃቸውና የጨነቃቸው ትኩረት ያደረጉት የእነሱ ሕግና ደንብ ስርዓት መጣሱ ላይ ነበር። ሌላው ቀርቶ ይሄ እሺ የሙሴ ሕግ ነው ሰንበትን አክብር የሚለው፣ ግን የአባቶች ወግ የሚሉት ወግ ነበራቸው። ለምሳሌ ደቀ መዛሙርት ለምንድን ነው የአባቶችን ወግ የሚጥሱት? ለምንድን ነው እጃቸው ሳይታጠቡ ምግብ የሚበሉት? የሚያነሷቸው ነገሮች ውሃ የማያነሱ ጥቃቅን ነገሮች ነው። እዚህ ግቡ የማይባሉ ማለት ነው። እዚህ ግባ የማይባሉ ጥቃቅን ነገሮችን በማንሳት ያደክሙት ነበር ኢየሱስን። ዋናው ነገር ላይ ሳይሆን ትኩረታቸው ጥቃቅኑ ነገር ላይ፣ ዋና ያልሆነው ነገር ላይ፣ ተራ የሆነው ነገር ላይ ነበረ ትኩረታቸው እና ኢየሱስን ያደክሙት ነበረ። እንደዚህ አይነት ሰዎች አቅጣጫ የሚያስቀይሩ ናቸው። አንዳንድ ጊዜ ዋናው ነገር እያለ፣ ትልቁ ነገር እያለ ጥቂቱ ነገር ላይ፣ ማለት ትርፉ ነገር ላይ ነበር ትኩረታቸው። ጌታ ኢየሱስ ስለ እነዚህ ሰዎች እናንተ ግብዞች ጸሐፍትና ፈሪሳውያን ብሎ ይናገራቸው ነበረ። የእነሱ ጭንቀት፣ የእነሱ ሀሳብ፣ የልባቸው ጭንቀት የአባቶች ወግ ነው፣ የሙሴ ሕግ ነው። ጭንቀታቸው ሁሉ ያ ነው እና አላሰራ ይሉት ነበር። በሄደበት ስፍራ ሁሉ ይጠይቁት ነበረ። እሱ የጠየቃቸውን ነገሮች እሱ እንደውም አንድ ጊዜ እናንተስ ስለ ወጋችሁ የእግዚአብሔርን ቃል ለምን ትሽራላችሁ ብሎ የጠየቀበት ቦታ ነበር። እናንተ እኮ ራሳችሁ ስለ ወጋችሁ ስትሉ የእግዚአብሔርን ቃል እንኳን ትሽራላችሁ እኮ፣ እናንተ ወጋችሁ እኮ ነው የሚበልጥባችሁ፣ ወግ አጥባቂ ናችሁ፣ ግብዞች ናችሁ ብሎ ይላቸው ነበር። ግብዝ ማለት አስመሳይ ማለት ነው፣ ያልሆነውን የሚሆን ማለት ነው። እና ኢየሱስ ክርስቶስን በሄደበት ስፍራ ሁሉ አቅጣጫውን ይሄ አየሩን ይይዙት ነበር። በቃ አየሩን መያዝ ታውቃላችሁ አይደል? ባለፈው አንድ ነገር ያስቀኝ ነበረ። አንድ ሰው ፌስቡክ ላይ የሆነ ነገር ጻፈ። ደስ የሚል ሀገራዊ ጉዳይ ነው እና surprise ነው፣ ደስ የሚል ነገር ጻፈ እና በጣም ደስ የሚል ነገር ነው፣ እንደዚህ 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 ሆኗል ብሎ ጻፈ። እዛ ቀጥሎ አንደኛው ሰው comment አደረገ። ሰውየው እከሌ ሳይሆን እከሌ ነው ስሙ አለ። Big issue እሱ አልነበረም። እኔ በጣም surprise ሆንኩ። ከዛ እና ቀጠሉ ሌሎችም ማለት ነው። እና በጣም የገረመኝ ነገር በጉዳዩ ከመደሰት፣ በጉዳዩ እግዚአብሔርን ከማመስገን፣ በጉዳዩ ደስ ብሎናል እንኳን ደስ አለን ከማለት በቃ ትልቅ ጦርነት ተፈጠረ በአንድ ፊደል ግድፈት ምክንያት ማለት ነው። እና ይሄ ማለት ምንድን ነው? ዝም ብሎ ሰማዩን መያዝ ማለት ነው። ዋናው ጉዳይ ያለ ትርፍ ነገር ላይ መረባረብ ማለት ነው። ዋናው ነገር ሌላ፣ መሆን ያለበት ነገር ሌላ፣ ግን ትርፍ ነገር። እና ኢየሱስን ሁል ጊዜ ስለ ወጋቸው፣ ስለ ስርዓታቸው ያጨናንቁት ነበር። በሄደበት ስፍራ ለምንድን ነው እንዲህ የማይሆነው? ለምንድን ነው ጥያቄ ጠይቁት ነበረ። የሚጠይቋቸው ነገሮች በጣም ብዙ ናቸው። አንድ ጊዜ አንድ ጸሐፊ መጣጥፍ ጽፏል። በእውቀቱ ስዩምን ካውቃችሁና በጣም ደስ ይለኛልና በጊዜው የነበሩት ንጉስ አገራችንን እንዴት እናሳድግ፣ እስቲ አገራችንን በምን መልኩ እናሳድግ፣ ምን እናድርግ እስቲ ለሀገራችን ብለው ስብሰባ ጠሩ። ሊቃውንቱን ቀሳውስቱን በዛን ሰዓት ስብሰባ ይጠሩ ነበርና ስብሰባ ጠርተው ንጉሱ ንግግራቸውን ጀምሩና እስቲ እንግዲህ ይሄ ይሄ ችግር ተጋርጧል፣ አገራችንን ከዚህ የበለጠ ከፍ እንድናደርግ አገራችን የምታድግበትን መንገድ እስቲ እንፈልግ፣ ሁላችሁም ሀሳብ ስጡ አሉ ንጉሱ። ከዛ ያው የሆነውን ያልሆነውም ይሰጣሉ ሰዎች ማለት ነው። አንድ ሰው ግን ተነስቶ እኔ አለ ሩቅ ምስራቅ ዞሬያለሁ፣ ብዙ ሀገር አዳርሻለሁ፣ ከብዙ አገሮች በቀሰምኩት ልምድ ከእንደዚህ ከእንደዚህ እንደዚህ አገር ሄጄ የነበረ፣ እንደዚህ አገር ይሄንን ሲያደርጉ አይቻለሁ፣ እንደዚህ አገር ይሄን ሲያደርጉ አይቻለሁ። ስለዚህ እኔ አሁን ለኛ ብሎ ወንዞቻችንን ብንገድብ እንደዚህ እንደዚህ ብናረግ ብለው መናገር ሲጀምር አንዱ ብድግ አሉ አንድ ሰውዬና በእነሱ ቋንቋና ትልቅ ስህተት ተፈጥሯል አሉ። እንዴት የቋንቋ አጠቃቀማችን እንደዚህ ይሆናል አሉ። እንዴት ይሄንን ፊደል አሉ እዚህ ቦታ እንዴት ያስገባዋል ይሄ ሰውዬ አሉ። እውነተኛ ነገር ነው በነገራችን ላይ እና እንዴት ይህን ፊደል እንዴት ያለ ቦታው ይጠቀማል? ከዛ በኋላ ስብሰባ ወዴት ተቀየረ? ወደ ቋንቋ አጠቃቀም ዞረ ማለት ነው። ግን በጣም ያዘንኩት በዛን ሰዓት ሰውየው ያነሱት ሀሳብ ዛሬ እኛ ለማድረግ የምንረባረበው ነገር ነበረ። የምንረባረበው አሁን እኛ መከራችን የምናየው ስለ ወንዞች መገደብ ስለሆነ ነገር ዛሬ አሁን እኛ መከራችን የምናይበት ማለት ነው። እና አንድ ሊቃውንት ናቸው የቋንቋ ሊቅ የተባሉት እና እንዴት ይሄንን ቃል እዚህ ጋር እንዴት ይጠቀማል ይሄ ሰው? ንጉሱ ለመመለስ ሞከሩ። ስብሰባውን ሊመለስ አልቻለም። ጉባኤው እንዳለ በቃ ቋንቋችን ተናቀ፣ ተደፍረናል፣ እንዴት እንዲህ ይሆናል? እንዴት ቋንቋችንን አናውቅም? የጉባኤው አቅጣጫ ተቀየረ እና የሀገሪቱም chance አለፈ በዛው። አንዳንድ ጊዜ ትልልቅ chance ኦችን ተራ በሚመስሉ ነገሮች ግን ጠላት በዚህ ነገር ይጠቀማል። ትልልቅ chance ኦችን፣ ትልልቅ ነገሮችን ትኩረት ማድረግ በማይገባ ነገር ላይ ትኩረታችንን ዞር እንድናደርግ ሰይጣን ይሄንን ያደርጋል። የገባኝ ነገር ይሄ ነው። እኔ ይሄንን ስሰማ በጣም አዘንኩ ስለ ሀገሬና አፈርኩኝ ራሱ። ይሄን የሚያክል ትልቅ ሀሳብ በአንድ ቃላት አጠቃቀም ምክንያት ስለ ቃላት አጠቃቀም በማውራት የስብሰባው አጀንዳ በዛ ተቋጨ፣ ዞሮ ማለት ነው። እና ምን ልላችሁ ፈልጌ ነው፣ እንዲሁም አንዳንዴ በቤተ ክርስቲያን ውስጥ እንዲህ አይነት ነገር አለ። ትልቅ ጉዳይ እያለ ተባብረን ተነጋግረን ፊት ለፊት መሄድ ያለብን ነገር ሳለ ዳይቨርት እንድናረግ፣ ጥቃቅን በሆነ ነገር ላይ አእምሯችን እንዲያዝ ስራ ይሰጠናል ጠላት ማለት ነው። ወደፊት መሄድ ስንችል፣ ማድረግ ስንችል፣ መራመድ ስንችል፣ የተሻለ ነገር ማድረግ ስንችል ስራ የሚሰጠን ጊዜ አለ። የዛን ጊዜ እንግዲህ ብልጥ መሪ መሆን ያስፈልጋል። ብልጥ መሪ መሆን ያስፈልጋል። ትኩረታችንን ሊወስዱ የሚፈልጉ ብዙ ነገሮች ይኖራሉ። እነኚህ ነገሮች የጠላት አጀንዳ ናቸው። የጠላት አጀንዳ ናቸው። እና ጌታ ኢየሱስ ከነዚህ ሰዎች ጋራ ብዙ ጊዜ፣ ብዙ ጊዜ የሉቃስ ወንጌል ወደ ምዕራፍ 5 እመለሳለሁና ሁሌም ሁሌም እንዲህ ነበረ ኑሯቸው። እና እነሱ እንግዲህ መጽሐፍትን እናውቃለን ይላሉ፣ አዲስ ነገር እንጠብቃለን ይላሉ፣ እግዚአብሔርን እንወዳለን ይላሉ፣ እግዚአብሔርን እናገለግላለን ይላሉ። ግን ይሄ ሁሉ ነገር ወጋቸውና ደንባቸውን እስካልነካ ድረስ ብቻ ነበረ። ወጋቸው እስካልተነካ፣ ወጋቸው ከተነካ ግን በወጋቸው ቀልድ አያውቁም። ስለዚህ የበራው ብርሃን አለፋቸው፣ አለፋቸው። ከዛ በኋላ ጌታ ኢየሱስ ክርስቶስ ይሄንን ምሳሌ ለመናገር የተገደደው ለዛ ነው። ምን አለ? እስቲ በአዲሱ ትርጉም ላንብበው። እንደዚህ ይላል። ደግሞም እንዲህ ሲል ምሳሌ ነገራቸው። አዲስ ልብስ ላይ አዲስ እራፊ ቀዶ በአሮጌ ልብስ ላይ የሚጥፍ ማንም የለም። እንዲህ ቢያደርግ አዲሱን ልብስ ይቀደዋል፣ አዲሱም እራፊ ለአሮጌው ልብስ አይስማማውም። አዲስ የወይን ጠጅም በአሮጌ አቁማዳ ጨምሮ የሚያስቀምጥ ማንም የለም። እንዲህ ቢያደርግ አዲሱ የወይን ጠጅ አቁማዳውን ያፈነደዋል፣ የወይን ጠጁም ይፈሳል፣ አቁማዳውም ከጥቅም ውጭ ይሆናል። ስለዚህ አዲስ የወይን ጠጅ በአዲስ አቁማዳ መጨመር አለበት። እንግዲህ አሮጌ የወይን ጠጅ ከጠጣ በኋላ አዲሱን የሚሻ ማንም የለም፣ ምክንያቱም አሮጌው የተሻለ ነው ስለሚል ነው ይላል። በመሰረቱ ያው በወይን ጠጅ እንትን ከአዲስ ወይን ጠጅ ይልቅ አሮጌው ነው ተመራጭ። ጸግሽ አሮጌው ተመራጭና ተወዳጅ ነው። ግን ይሄ ነገር ግን ምሳሌ ነው። ምሳሌ ነው ማለት ስለ ወይን ጠጅ አይነት ለማስረዳት አይደለም ጌታ ኢየሱስ ክርስቶስ የፈለገው። ይሄ በወይን ጠጅ ብቻ ሳይሆን ስለ ልብስም ተናግሯል። አዲስ ልብስ ላይ አዲስ እራፊ ቀዶ፣ ከአዲስ ልብስ ላይ አዲስ እራፊ ቀዶ አሮጌ ልብስ ላይ የሚጥፍ ማንም የለም። ስለዚህ በዚህ ኮንቴክስት ያሉት ነገሮች አሮጌ አቁማዳ ማለት በዚህ ኮንቴክስት ነባሩ የአምልኮ ስርዓት ነው። ነባሩ የአምልኮ ስርዓት ነው አሮጌ አቁማዳ። አሮጌው የወይን ጠጅ ደግሞ ልማዳዊ የሆነው የሃይማኖት መንገድ ነው። ልማዳዊ የለመዱት የሃይማኖት መንገድ ነው። አዲሱ ወይን ጠጅ ደግሞ አዲሱ የኢየሱስ ትምህርት ነው። አዲሱ የኢየሱስ ትምህርት ነው አዲሱ ወይን ጠጅ። አዲስ አቁማዳ ደግሞ አዲሱን የኢየሱስ ትምህርት መሸከም የሚችል አዲስ የህይወት መንገድ ወይም አምልኮ ነው። ስለዚህ ምን አለ ኢየሱስ? የኢየሱስ ትምህርት በመሰረቱ ራሱን ችሎ የሚቆም ነው እንጂ የእነሱ ትምህርት ላይ የሚለጠፍ ተለጣፊ አይነት ነገር አልነበረም። እነሱ ተቸገሩ። የኢየሱስን ትምህርት መለጠፍ ነው የፈለጉት፣ ተለጣፊ ማድረግ ማለት ነው። አልቻሉም። ምንድን ነው ያለው? አዲስ ወይን ጠጅ በአዲስ አቁማዳ ነው መቀመጥ የሚችለው። ካለበለዚያ አለ አቁማዳው ይፈነዳል፣ ወይን ጠጁም ይፈሳል፣ ይፈሳል። እና ይሄንን እኔ የማስተምረውን ትምህርት፣ ይሄንን አዲስ ነገር በዚህ አሮጌው በያዛችሁት አሮጌ ነገር ላይ መደረብ አትችሉም ነው፣ አትችሉም። አዲስ ማንነት ያስፈልጋል። አዲስ ነገር ያስፈልጋል። ለዛ ነበር የተቸገሩት። እነሱ ግን ያንን ነገር በያዙት ነገር ላይ መደረብ ነው የፈለጉት። ማስታረቅ አቃታቸው። ልንፈርድባቸው አንችልም። አይታረቅም ሁለቱ ነገር፣ ሁለቱ ነገር። ለዚህ እኔ ብዙ ጊዜ እንደው ይገርም ምንድን ነው አረጀ አቁማዳ አዲስ ወይን ጠጅ እል ነበረ። ባይ ኔቸር አዲስ አቁማዳ ወይን ጠጁ ሲፈላ ማለት ነው፣ ይፈላል አይደል? ወይን ጠጁ ሲፈላ አቁማዳውም አብሮ ይለጠጣል አይደል? አዲሱ አቁማዳ የመለጠጥ ባህሪ ያለው አዲሱ አቁማዳ። አሮጌው አቁማዳ ግን ኦልሬዲ ተለጥጦ ጨርሷል አይደል? ጨርሷል፣ አርጅቷል ማለት ነው። ስለዚህ አዲሱን ወይን ጠጅ በአሮጌ አቁማዳ ውስጥ ብናደርገው አለ ወይን ጠጅ አቁማዳው ይፈነዳል፣ ወይን ጠጁም ይፈሳል። ስለዚህ አዲሱን ወይን ጠጅ ማድረግ የሚቻለው በአዲስ አቁማዳ ነው ነው የኢየሱስ ትምህርት። እና ሲቸገሩ፣ በጣም ሲቸገሩ፣ በጣም ነገሮችን ለማስታረቅ ሲቸገሩ፣ በሁሉ ነገር ጥያቄ ሲፈጠርባቸው፣ ስለ ፈሪሳውያንና ስለ ጻፍት የምናውቀው ነገር ነው። ስለ እነሱ ለመዘርዘር አይደለም ዋና ዓላማዬ። ስለ እነሱ ለመዘርዘር ሳይሆን ዋናው ዓላማዬ ስለ አዲሱ የወይን ጠጅ ማውራት ነው እኔ የፈለግኩት። እግዚአብሔር የተመሰገነ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ አዲሱን ወይን ጠጅ በአዲስ አቁማዳ ነው ማድረግ የሚቻለው። ስለዚህ አትልፉ ነው። ይሄ አሮጌው የእናንተ የአምልኮ ስርዓት፣ ይሄ አሮጌው ነገር የኔን አዲሱን ትምህርት ሊሸከመው አይችልም፣ አይችልም። በመሰረቱ የአሮጌውን ባለቤት እግዚአብሔር ነው፣ የአዲሱን ባለቤት እግዚአብሔር ነው። መብቱ ነው። እግዚአብሔር እኮ አዲስ የነበረውን አሮጌ ማለት መብቱ አይደል? መብቱ ነው። ለምሳሌ እግዚአብሔር የታቦትን ስርዓት ሰጠ አይደል? የታቦትን ስርዓት ሰጠው ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው ጽላትን ቅረጽ ብሎ ለሙሴ ትእዛዝና ሕግ የሰጠው። ከዛ በኋላ ግን ተውኩት አለ፣ በቃ ሻርኩት አለ፣ አሮጌ ብሎ ጠራው። ስለዚህ እኛ ሙጭጭ ብለን ብንል አዲስ አናደርገውም አይደል እንዴ? ይሄ ነገር አሮጌ ነው። ትፈራላችሁ እንዴ? አሮጌ ነው። በቃ አሮጌ ነው፣ አሮጌ ነው። ለምንድን ነው መሰላችሁ? እኔ ብዙ ጊዜ ጥያቄ ይፈጠርብኝ ነበረና በተለይ አዲስ ኪዳንን እያነበብን ስንመጣ እንዴት ነው ሰዎች የማይገባኝ ነገር ይሄንን በአእምሯቸው አስታርቀው መኖር የሚችሉት እንዴት ነው ብዬ አስባለሁ። እንዴት ነው ይሄ ነገር የታረቀላቸው? ማለት አላየውም አልሰማውም ብለህ በጭፍን ካልሄድን በስተቀር ይሄ ነገር ሊታረቅ አይችልም። እንዴት አድርጎ ነው የሚታረቀው? ምክንያቱም ሕጌን ከእስራኤል ጋር አዲስ ኪዳን የምገባበት ወራት ይመጣል አይደል ቢለው ሕጌን በልባቸው አኖራለሁ፣ ሕጌን በልባቸው አኖራለሁ አይደል? በልቦናቸው ላይ እጽፈዋለሁ አይደል እንዴ? የትኛው ነው የሚሻለው? አዲሱ ኪዳን እኮ ነው ለሰው የቀረበ፣ እንደው ወደ ሰው የቀረበ ህይወት ህይወት የሚሸተው አዲሱ ኪዳን ነው። አዲሱ ኪዳን የበለጠ ክብር አለው። አዲሱ ኪዳን የበለጠ ውበት አለው። አዲሱ ኪዳን በኢየሱስ ክርስቶስ ደም የታተመ ነው። በኢየሱስ ክርስቶስ ደም የተደረገ ኪዳን ነው። ግን ለወጋቸውና ለስርዓታቸው ካላቸው ፍቅር የተነሳ መልቀቅ አልቻሉም። እኔ ይቅርታ አድርጉልኝ ይህንን ስናገር፣ ከዚህ በፊትም ተናግሬያለሁ። እኔ ያደግኩት እንግዲህ ኦርቶዶክስ ሃይማኖት ውስጥ ነበርና ያው እሰማለሁ፣ የእግዚአብሔርን ቃል በቻልኩት መጠን አነባለሁ። ከዛ በኋላ ግን እየገባኝ እየገባኝ ሲመጣ አይምሮዬ ውስጥ ይሄ ነገር መታረቅ አልቻለም። ሁለቱን ነገሮች በአንድ ላይ አድርጌ መያዝ አልቻልኩም። ምክንያቱም አዲስ በማለቱ የቀደመውን አስረጅቷል ይላል እኮ መጽሐፍ ቅዱስ። አስረጅቶታል። የሰጠው እግዚአብሔር ራሱ የሰጠውን ነገር አዲስ ኪዳን አደርጋለሁ አለ። በቃ እግዚአብሔር አዲስ ኪዳን ፈለገ። ሌላ የሚሻል ኪዳን ፈለገ። ሌላ የሚሻል ነገር ማድረግ ፈለገ። መብቱ ነው አይደል እንዴ? መብቱ ነው። የኪዳኑ ባለቤት ራሱ እግዚአብሔር ነው። ስለዚህ እኔ ለእግዚአብሔር ኪዳን ከሱ በላይ ልቀና አልችልም። ምንም የሚያስፈራኝ ነገር የለም። እና በጣም ጥያቄ ይሆንብኝ ነበረ። በጣም ጥያቄ ይሆንብኝ ስለነበረ እቸገር ነበረ ለማስታረቅ። መልቀቅም አልፈለኩም። ማለት እንዴት መሰላችሁ፣ የቀደመውን ሃይማኖቴን ከእናትና ከአባቴ የወረስኩትን ሲወርድ ሲዋረድ የመጣውን መልቀቅም አልፈለኩም። መኖርም አልቻልኩም። ማለት መኖር አልቻልኩም። ልክ እንደዚህ ነው የሆነው። በአሮጌ አቁማዳ አዲስ የወይን ጠጅ ለመጨመር ነው የፈለኩት። አሮጌ አቁማዳ ውስጥ አዲስ የወይን ጠጅ የመጨመር ትግል ማለት ነው። አይሆንም፣ ሊሆን አይችልም። እውነቱ ይሄ ነው። እና እጠይቅ ነበረ፣ በጣም ጠይቅ ነበረ። እና እኔ ለመጠየቅ ጥያቄ ለመሆን ብዬ አልነበረም የምጠይቀው፣ በጣም በጥያቄ ውስጥ ስለሚወጠር ነበር የምጠይቀው። እና እንትን ማለትም አልፈለኩም። እና እንዴት ነው ታዲያ ይሄ ነገር እንደዚህ ከሆነ አዲስ ኪዳን የምገባበት ወራት ይመጣል፣ ሕጌን በልቦናቸው ላይ በድንጋይ ጽላት ላይ አይደለም ይላል እንዴ? እንደው በድንጋይ ጽላት ላይ አይደለም፣ ነገር ግን ሕጌን በልቦናቸው እጽፋለሁ፣ በልባቸው ላይ እጽፋለሁ። የቱ ነው ቀረብ ያለው? ይሄ አይቀርብም እንዴ? ወደ ውስጥ ነው። ይሄኛው አዲሱ ኪዳን ወደ ውስጥ እኮ ነው። ከሰው ማንነት ጋር የተነካካ ነው። ህይወት ህይወት የሚሸት ነገር ነው። ሰው ሰው የሚሸት ነገር ነው። ይሄ እንደውም እኔ እንደውም በፊት እንዴት ነው የሚሰማኝ? በፊት እግዚአብሔር ሩቅ ያለ የሆነ ስርዓት ሰጥቶ የሚቆጣጠረን እንደዚህ አይነት ስሜት ነበር የሚሰማኝ። ሌላው ነገር ደግሞ ዛሬ ሚስጥር ላውጣ። በሌላው ነገር ደግሞ በሴትነቴ በጣም አዝን ነበረ፣ ሴት በመሆኔ ማለት ነው። ምክንያቱም ብሉይ ኪዳን ዝም ብዬ ሳነብ የሆነ ቦታ በጣም ተበሳጭቼ ያቆምኩበት ቦታ አለ። እግዚአብሔር እኔ ቆይ እኔ ሴት ሆኜ ለመፈጠር ፈልጌ አልተፈጠርኩም። እግዚአብሔር ራሱ ነው ሴት ሆኜ እንድፈጠር ወሰነ፣ ፈጠረኝ አይደል? እና አዝን ነበረ በዛን ሰዓት። አሁን አላውቅም። በዛን ሰዓት እኛ እንግዲህ የመጨረሻ ትልቁ አገልግሎት ወይ ቄስ መሆን፣ ጳጳስ መሆን፣ ዲያቆን መሆን እንደዛ ነው አይደል? ማለት ለእግዚአብሔር ያለን ጉጉት፣ ያለን ፍቅር ትልቅ ስለነበረ አሁን እኔ እግዚአብሔርን ላገልግለው ብያለሁ ምንድን ነው መሆን የምችለው? Nothing። ማለት አሁን ጓደኞቼ አሉ ዲያቆን ሆነው የሚቀድሱ፣ እንደነሱ ቆይ ዲያቆን መሆን እኔ አልችልም። ለምን? ሴት ስለሆንኩ። በጣም ከባድ ነገር ነው በነገራችን ላይ እና ይከብደኝ ነበር ይሄ ነገር እና በጣም አዝን ነበረ። በነገራችን ላይ እንትኑ ያልገባው ሰው፣ ይሄ ያለው ነገር፣ በዛን ሰዓት ያለው ነገር፣ ከኃጢአት ጋር የነበረው ፍትጊያ፣ ከኃጢአት ጋር የነበረው ትግል ያልገባው ሰው፣ ለምሳሌ ጳውሎስ ለዚህ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል የሚለውን ትግል ታግሎ ማያቅ ሰው የመንፈስ ቅዱስ ድጋፍ፣ የመንፈስ ቅዱስ መምጣት ለሱ ምንም ነው። ሳይጠይቅ የተመለሰለት ሰው ማለት ነው። ሳይጠይቅ የተመለሰለት ሰውና ጠይቆ የተመለሰለት ሰው እኩል አይደለም። ተቸግሮ የረዳነው ሰውና ሳይቸገር የረዳነው ሰው እኩል አይደለም። እኔ ለምሳሌ ይሄ ነገር በጣም ይገባኛል። እኔ ማረግ የማልፈልገውን ነገር ነው ማረገው። ማረግ የምፈልገው ነገር ሌላ ነው፣ የማረገው ግን ሌላ ነው። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? አይደል? ከዛ በኋላ እግዚአብሔር ይመስገን አለና የህይወት መንፈስ ህግ ከዚህ ሁሉ ነገር ነፃ አውጥቶኛል አይደል ያለው? በመንፈስ ቅዱስ ኃይል ተደገፈ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ትግሉ ያልገባ ሰው፣ ነገሩ ያልገባው ሰው nothing ነው ለሱ። እኔ ዛሬ እዚህ ጋር ቆሜ በማገልገሌ እግዚአብሔርን አመሰግናለሁ። እንዲሁም የቤተክርስቲያን ሽማግሌዎች እድል ሰጥተውኝ እዚህ ጋር ስለቆምኩ እግዚአብሔር ይመስገን። ያው በነገራችን ላይ ሙሉ ወንጌል አሁን በጣም እየተለወጠች ነው። ድሮ ጭቅጭቅ ነበር። ሴት በመሰረቱ አንድ ሰው እኔ ማገለግላችሁ በሴት መንፈስ አይደለም፣ በእግዚአብሔር መንፈስ ነው ማገለግላችሁ። አይደል እንዴ? ማንም ወንድ በወንድ መንፈስ ያገለግላል እንዴ? በእግዚአብሔር መንፈስ ነው የምናገለግለው። ምን ልላችሁ ፈልጌ ነው፣ አሁን ስብሰባ ላይ ምናምን አንዳንድ ትላልቅ ቦታዎች ስንሄድ ብዙ በሙሉ ወንጌል ላይ ያሉ ሴት ሰብሳቢዎች፣ ሴት ሽማግሌዎች ሳገኝ እኔ ደስ ይለኛል። ማለት የሴቶች ንቅናቄ ለማድረግ አስቤ አይደለም፣ ግን ያ ነገር ውስጤ ስላለ በጣም አዝን ነበረ። እንዴት ነው? ከዛ እንደገና ደግሞ ወደ እግዚአብሔር መቅረብ የሚቻለው እንዴት ነው? እግዚአብሔር ሩቅ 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 ሆኖ ነው የሚታየኝ እና እግዚአብሔር ለማቅረብ፣ ወደ ራሴ ለማምጣት፣ የራሴ ለማድረግ እፈልግ ነበር በልጅነት አይምሮዬ። እና ግን እውነት ነው፣ ሩቅም ደግሞ ነበረ፣ ሩቅም ደግሞ ነበረ። ህጉ አትንካ፣ አትቅመስ፣ አታድርግ ነው። ያው ካደረክ የሚጠብቅህ ነገር አለ፣ እሱን ትከፍላለህ ነው። ግን አዲሱ ኪዳን የሚሻል ኪዳን ነው። አዲሱ ኪዳን ወደ ሰው ልጆች ህይወት የቀረበ፣ ህይወት ህይወት የሚሸት ነገር ነው። ትርጉም ያለው ነገር ነው። እግዚአብሔር የተመሰገነ ይሁን። እስቲ አንዳንድ ቃሎችን እናንብብ። እኛ በዚህ አዲስ ኪዳን ውስጥ ያለን ሰዎች አምልኳችን ምንድን ነው? የዮሐንስ ወንጌል ምዕራፍ 4ን እስቲ እናንብብ። ይሄን ክፍል በጣም ወደዋለሁና የዮሐንስ ወንጌል ምዕራፍ 4 ሁልጊዜ አምልኮ ስመራ የምጠቅሰው ክፍል ነው። መቼም እንደማይሰለቻችሁ ተስፋ አደርጋለሁና ምን ይላል? ከዛች ከሰማርያዊቱ ሴት ጋር ሲነጋገር ምን አለ መሰላችሁ? በውኑ አንተ ይህንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ ወይ ምናምን የሚል፣ እንደገና ቆይ እስቲ ይቅርታ። እንደዚህ አለ። ሴቲቱ መልሳ ባል የለኝም አለችው ከሚለው በኋላ ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለች። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን የሚለውን ቃል የፈለኩት በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ይሰግዱለት ዘንድ ይሻል። አብ ሊሰግዱለት እንደ እነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ይሄ የተሻለ የቀረበ፣ ይሄ የተሻለ ምርጥ አማራጭ ምንድን ነው ያለችው? አባቶቻችን በዚህ ተራራ ሰገዱ፣ እናንተ ግን ሰው ሊሰግድበት የሚገባው ስፍራ ኢየሩሳሌም ነው ትላላችሁ። ግን በጣም የሚገርመውና ማዝነው አሁን ወደኛም እንደዚህ አይነቱ ነገር እየመጣ ነው። አንዳንድ ሰዎች ኢየሩሳሌም ሄደው ሲጸልዩ አይቻለሁ። ኢየሩሳሌም ሄድን እንደ ለጉብኝት ሰው ሊሄድ ይችላል። ከዛም በተረፈ የ special የሆነ መንፈሳዊ ትርፍ አለው ብዬ ግን አላምንም። ምክንያቱም በዚህ ተራራ አይደለም በዛ ተራራም አይደለም። እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ። ክብር ለኢየሱስ ይሁን። ጉባኤያችንን የሚያግለው ምን ይመስላችኋል? የዘማሪዎች ሆያ ሆዬ ብቻ ይመስላችኋል? አይደለም፣ አይደለም። የመንፈስ ቅዱስ መኖር ነው። ክብር ለእግዚአብሔር ይሁን። የመንፈስ ቅዱስ መኖር ነው። እኛ እኮ እግዚአብሔር በዚህ ስፍራ አለ አለ ብለን አምነን ለእግዚአብሔር የምንሰግድ ሰዎች ነን። ይሄ እኮ በእምነት የተሰጠን ትልቅ ነገር እኮ ነው። ይሄ አዲሱ ኪዳን ያመጣልን ትርፍ ነው። አዲሱ ኪዳን ያመጣልን ትርፍ ነው። ካለበለዚያ ግን ስርዓት፣ ደንብ፣ ሕግና ወግ ነበረው እያንዳንዱ ነገር፣ እያንዳንዱ ነገር። ምናልባት እንደነገርኳችሁ በአንዳንድ ሃይማኖቶች ኢየሩሳሌም መሄድ፣ አሁን ለምሳሌ በሙስሊም መካ መዲና መሄድ ትልቁ ነገር ነው አይደል? ትልቅ ነገር ሰው achieve እንዳደረገ ያን ይቆጥረዋል። በእኛም እንዲሁ ያለው ሰው፣ ትልቅ የሆነ ሰው ወደ ኢየሩሳሌም ይሄዳል። ኢየሩሳሌም ሄዶ በዛ ይሰግዳል። በነገራችን ላይ እኔ ይቅርታ አድርጉልኝና ብዙ ነገር ይመሳሰልብኛል። ኢትዮጵያ ውስጥ ያለው ነገርና የቀደመው የአይሁድ ሃይማኖት በጣም ነው የሚመሳሰልብኝ። እኔ ጥናት አድርጌ አላውቅም፣ ግን ዝም ብላችሁ ውስጡ ሆናችሁ ግን ስታዩት ብዙ ነገሮች ተመሳሳይነት አላቸው፣ የሚወራረሱ ነገሮች። ቀጥታ የእግዚአብሔርን ቃል ስታነቡ ብዙ ነገሮች ነው እንትን የምትሉት። እና ይሄ አዲሱ ኪዳን ግን ሰው ሰው የሚሸት፣ ህይወትን ወደ ሰዎች የተሻለ ያቀረበ ህይወት ነው። እውነት ነው። ውስጣችን ገብቶ ህይወት የሰጠን ነገር ነው። ስርዓት ብቻ አይደለም። አትንካ፣ አትቅመስ፣ አታድርግ በሚል ስርዓት የታጠረ ነገር አይደለም። ይሄ ህይወት ነው። ክብር ለኢየሱስ ይሁን። ስለዚህ በአዲሱ ወይን ጠጅ ማድረግ የሚቻለው በአዲስ አቁማዳ ነው አለ ኢየሱስ። አትቸገሩ ማለቱ ነው። በዚህ አሮጌ አቁማዳ ላይ ይሄንን አዲሱን ትምህርት ልትሸከሙት አትችሉም፣ አትችሉም፣ ልትሸከሙት አትችሉም፣ አትልፉ ማለት ነው። ልክ እኔ ያን ነገር ላስታርቅ እንደሞከርኩት ባለን ነገር ላይ፣ በሆነ አምላክ አድርገን በያዝነው ነገር ላይ ኢየሱስ ክርስቶስን መደረብ አንችልም። ኢየሱስ ክርስቶስ ብቸኛ አምላክ ነው። እሱ ብቻውን የሚኖር፣ ብቻውን የሚገዛ አምላክ ነው። አንዳንድ ጊዜ ካለንበት ነገር ሳንወጣ ኢየሱስን ደረብ ማድረግ እንፈልጋለን። ያ አይሆንም፣ አይሆንም። አንዳንድ ሰዎች እኮ በአሁኑ ሰዓት ጠንቋይ ቤት መሄዳቸውን እኮ ሳያቆሙ ጴንጤ ነኝ የሚሉ ሰዎች እኮ አሉ። በአሁኑ ሰዓት እኮ በጣም ከባድ ነው ጊዜው፣ ጊዜው ነው። አዲሱ ወይን ጠጅ በአዲስ አቁማዳ ነው። ኢየሱስ ክርስቶስ ባስቀመጠው ስርዓት፣ በአዲስ ህይወት፣ በአዲስ ማንነት። አዲሱ የኢየሱስ ትምህርት የሚፈልገው አዲስ አቁማዳ ስለነበረ እነሱ ቸገራቸው። ለዛ ነው። እግዚአብሔር የተመሰገነ ይሁን። እኛ ግን ይህንን አዲሱን የኢየሱስን ትምህርት ስንቀበልና የዘላለምን ህይወት ስናገኝ በአዲስ አቁማዳ ነው የተቀበልነው። እግዚአብሔር ይመስገን። ለዚህ ነው እኮ እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና መንፈስ ይሰግዱለት ዘንድ ያስፈልጋቸዋል ብለን ስግደታችንን በመኝታ ቤታችን የምናቀርበው አይደል እንዴ? በመኝታ ቤታችን ሆነ እናቀርባለን። በየትኛውም ስፍራ ሆነ እግዚአብሔርን እናመልካለን። ምክንያቱም መንፈሱ በዙሪያችን ብቻ ሳይሆን በልባችን ውስጥ ስላለ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ አይደል? መጽሐፍ እንደሚል የህይወት ውሃ ወንዝ ከሆዱ ይፈልቃል። ክብር ለኢየሱስ ይሁን፣ ለኢየሱስ ይሁን። ያ ህይወት የሚፈልቀው ከሆድ ነው፣ ከውስጥ፣ ከውስጥ። እኔ አንድ ጊዜ በመንፈስ ቅዱስ ለመሞላት ብዙ ጊዜ እንደጸለይኩ ነግራችኋለሁና ልክ በመንፈስ ቅዱስ የተሞላው ቀን በልሳን ረዥም ልሳን ነበር የምናገረውና በጣም የገረመኝ ነገር ማለት ነው የሆነ በጆሮዬ እየሰማሁት ከአእምሮዬ የማፈልቀው አልነበረም፣ ከውስጥ ነበር የሚወጣው። ተደነቅኩ በጣም። የህይወት ውሃ ወንዝ ከሆዱ ይፈልቃል። እግዚአብሔር ይመስገን። ከውስጥ ነው የሚፈልቀው፣ ከውስጥ፣ ከውጭ አይደለም። ለምንድን ነው እኛ ሰላማችን በሁኔታ ላይ የተመረኮዘ አይደለም የምንለው? እኛም ሰው አይደለንም እንዴ? እኛ ጦርነት አይመለከተንም እንዴ? ችግር፣ ጭንቀት አይመለከተንም እንዴ? ይመለከተናል። ሰው ነን እኮ፣ ሰው ነን። ግን ምንድን ነው የእኛ ነገር እዚህ ውስጣችን ከተቀመጠው ከመንፈስ ቅዱስ ነው። ከውስጥ የሚፈልቀው ከውስጥ ነው። ከውስጥ የጀመረ መለወጥ ነው። ፈሪሳውያን ትልቁ ችግራቸው ምንድን ነው? ውጫዊ ነበር ነገራቸው ሁሉ፣ ነገረ ስራቸው ሁሉ። ትኩረት መሳብ የሚፈልጉት የሰውን ነው። የሰውን በጣም ማቴዎስ 23 ላይ መቼ ስድብ ቀረሽ ንግግር ነው ኢየሱስ ክርስቶስ ሙሉ ምዕራፉን ማለት፣ እናንተ ግብዞች ጸሐፍትና ፈሪሳውያን በኖራ የተለሰነ መቃብር ነው የሚል፣ በኖራ የተለሰነ መቃብር ትመስላላችሁ። ማለት አንዳንድ ጊዜ የሃይማኖት መሪ ኮስተር ያለ ንግግር መናገር አለበት ባይ ነኝ እኔ። ኢየሱስ ክርስቶስ እዚህ ጋር ይሄ እንትን ነው እንዴ? እንትን እያሽሞነሞናቸው እኮ ነው፣ ሽቶ እየቀባቸው እኮ አይደለም። ኧረ ልክ ልካቸውን እየነገራቸው። ስለዚህ አንዳንድ ጊዜ ልክ ልኩን ሊነገረው የሚገባ ሰው ልክ ልኩን መናገር አለበት ባይ ነኝ። አይመስላችሁም?
ለምን መሰላችሁ? አርነት የሚያወጣን እውነት ነው። እውነት አርነት ያወጣችኋል አይደል ተብሎ የተጻፈው? እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እና ጸገሽ የሚለው ነገር አለ። እንትን ከቆሸሸ እንዲህ መሀረብ አድርገን እንዲቀመጥ ከምን ለምን አንጠርገውም ነው? ለምን አናጸዳውም? ለምን እውነቱን አንነጋገርም? ለምን አርነት አንወጣም? ማለት ምናልባት ሚስ እንዳንደራረግ ልንሽሞነሞን እንችላለን፣ ግን የትም አንደርስም። አርነት የሚያወጣው እና እውነትም አርነት ያወጣችኋል ነው ያለው ጌታ ኢየሱስ። ምን ልላችሁ ፈልጌ ነው፣ የነዚህ የጸሐፍት ጉዳይ ሁሉ ነገር ውጫዊ ነው። ሁሉ ነገር ለታይታ ነው። ሁሉ ነገር ገበያ ለመሳብ ነው። ገበያ ለመሳብ የሚደረግ ነገር ነው። በሰዎች ዘንድ ይላል የከበሬታ ስፍራ ለማግኘት ሁሉ ነገር ውጫዊ። አሁን ዘመኑ ይሄን እየመሰለ ነው አይደል? ውጫዊ። ጌታ ኢየሱስ ክርስቶስ የሚጸየፈው ከውስጥ ያልሆነ መለወጥ፣ ከውስጥ ያልሆነ ህይወት፣ ከውስጥ የማይፈልቅ ነገር፣ ሁሉ ነገር ስም ከውጭ የተቀባ። ኢየሱስ ይሄን ይጸየፋል። በጸሐፍትና በፈሪሳውያን በጣም ያዘነውና የተናደደው በዚህ ምክንያት ነበረ። ምክንያቱም ነገረ ስራቸው ሁሉ ውጫዊ ስለነበር ማለት ነው። ውጫዊ ስለነበር ለውጣቸው ውጫዊ፣ ስርዓት፣ ብዙ ነገሮችን ስርዓቱን፣ ደንቡን፣ ህጉን፣ ወጉን ነበረ የሚያጠብቁት እንጂ ውስጣዊ ለሆነው መለወጥ፣ ውስጣዊ ለሆነው ከእግዚአብሔር ጋር መነካካት ምን አለ ነው? እናንተ አለ ከአስራትና ከከሙን ሳይቀር አስራት ታወጣላችሁ አይደል? እነኚህ ነገሮች ቅመማ ቅመም መሰሉ አይደል? ትናንሽ ቅመማ ቅመም አስራት ከከሙንና ከአዝሙድ ሳይቀር አስራት ታወጣላችሁ፣ ግን ትልቁን የእግዚአብሔርን ሕግ ትጥሳላችሁ እኮ ነው ያላቸው። እናንተ አላቸው ግመልን ትውጣላችሁ፣ ግመልን ትውጣላችሁ፣ ትንኝን ግን ታጠራላችሁ። አይገርማችሁም? በጣም እኮ በቃ የትየለሌ ነገር እኮ ነው። እኔ ዝም ብዬ ሳስበው ይሄን ዘመን ራሱ እየመሰለኝ መጣ። ብዙ ነገራችን ውጫዊ ሆነ። ብዙ ነገራችን ከውጭ ሆነ፣ መቀባት ሆነ፣ ወርቅ ቅብ። አሁን የኔ ሰዓት በነገራችን ላይ ወርቅ ነው። ይሄ ሰዓት ባለቤቴ ገዝቶልኝ አይመስልም? አይመስልም እንዴ? ምን ነው ሳቃችሁ? ወርቅ ነው ሰዓቱ። እና ምን ልላችሁ ፈልጌ ነው፣ ቅብ ሆነ፣ ብዙ ነገር የተቀባ የተቀባ ነገር ከላይ የለበስነው ነገር ሆነ። ውስጣችን ሲፈተሽ፣ ህይወታችን ሲፈተሽ ግን እግዚአብሔርን ደስ የማያሰኝ ነው። ደስ አይለውም። በቃ እግዚአብሔር በእኛ አይደሰትም። እና አንዳንዱ ነገር በአሮጌ ነገር ላይ ነው የለበስነው። አንድ ጊዜ አንድ ወንድም የሆነ ህልም አይቶ እየነገረን ነበርና ከስር በጣም የሆነ ነገር ለብሶ ሰውየው ከላይ ኮትና ሱሪ ከረባት አድርጎ ገጭ አድርጎ። እኔ አሁን ለምሳሌ ከስር የለበስኩትን አታውቁም፣ ታውቃላችሁ እንዴ? አታውቁም። ምንም ልልበስና ያ ህልም ግን ትርጉም ነበረው። ህልሙ በሰዓቱ ሲገለጥ በጣም አሳዛኝ ነገር ነበር የሆነው። ውስጡን የማያይ እግዚአብሔር አለ አይደል እንዴ? ውስጣችሁ ቅሚያና ስስት ሞልቶበታል ነው ያላችሁ። ውስጣችሁ ቅሚያና ስስት ሞልቶበታል። ነገር ግን ለሰው ስትታዩ በውጭ አምራችሁን አሸብርቃችሁ ትታያላችሁ። አሸንክታባችሁን ታሰፋላችሁ፣ ዘርፉን ታስረዝማላችሁ፣ ጎምለል ጎምለል ትላላችሁ በንጉሳዊ ቤተሰብ አካሄድ። እግዚአብሔር ግን ይሄ አይማርከውም። እግዚአብሔር የውስጡን ነው የሚፈልገው። የውስጡን ይፈልጋል። እግዚአብሔር የውስጡን እንድናጠራ ይፈልጋል። ግብዝነት ከሞላበት ህይወት እንድንወጣ እግዚአብሔር ይፈልጋል። እና ብዙ ጊዜ የጎዳን ደግሞ ለውጣችን ውጫዊ መሆኑ ነው። ከውጭ የለበስነው ነገር፣ አሮጌው ነገር ላይ አዲሱን ደርበን አይሆንም። እንደዛ አይሆንም። የኢየሱስ ትምህርት፣ አዲሱ ኪዳን፣ አዲሱ ህይወት አዲስ አቁማዳ ይፈልጋል። አዲስነት ይፈልጋል። አዲስ ሰው፣ አዲስ ልብ፣ አዲስ መንፈስ ይፈልጋል። ስለዚህ ህይወታችን እግዚአብሔርን ደስ የሚያሰኝ እንዲሆን፣ መጨረሻችን እንዲያምር ከፈለግን ለውጣችን እውነተኛ መሆን አለበት። የለበስናቸውን ካባዎች ማውለቅ መቻል አለብን። በእውነት በእግዚአብሔር ፊት ራሳችንን ማጋለጥ መቻል አለብን። ግልጽ መሆን መቻል አለብን። ለሰውም፣ ለቤተ ክርስቲያንም፣ ለእግዚአብሔር የምንጠቅመው እንደዛ ስንሆን፣ ካለበለዛ ግን በትንሹ በትልቁ ያዙ ይልቀቁኝ የምንል ሰዎች ነው የምንሆነው። ቤተ ክርስቲያን ውስጥ ስራ የምንፈጥር ሰዎች እንሆናለን። ስራ መፍጠር በሰው ላይ ማለት ነው። እኔ ሌሎችን ተሸክሜ ማብቃት ሲገባኝ ገና እኔን እንዲያበቁኝ፣ ገና ሁሌም እኔ እንድጠየቅ፣ ሁሌም እኔን እንዲያዝሉኝ፣ ሁሌም እኔ ለሰዎች አንዳንዴ ሳማክር ለሰዎች አልራራም። በጌታ ስንት ዓመት ነው እላለሁ። ስንት ዓመት ይሄን እንዴ አንተ አሁን ሰውን በማዘያ፣ ሰውን በመሸከሚያ፣ ሰውን በማብቂያ፣ ሰውን የሆነ ቦታ በማድረሻ ገና እኔን ጡንጧ ትሆኝ አታፍርም ብዬ ነው የምለው። እውነት እኮ ነው፣ እውነት ነው። እና ሁልጊዜ እንድንታዘል፣ ሁልጊዜ እንድንታቀፍ፣ ሽሩሩ እንድንባል መፈለግ የለብንም። እኛ ለእግዚአብሔር የምናደርግለት ነገር በቤት ውስጥ ሰዎችን ማብቃት ነው። ሰዎችን ማብቃት ነው። ለእግዚአብሔር መንግስት ሰዎች እንዲበቁ ማድረግ ነው። ሁሌ guest እንድንሆን አልተጠራንም፣ አልተጠራንም። እና ጌታ ኢየሱስ በተቸገሩበት ጊዜ ያ ነበረ እንትን ያላቸው። እና በአሮጌ አቁማዳ አዲስ የወይን ጠጅ የሚያኖር ሞኝ የለም። ማን ሞኝ አለ? ምን አለ? አቁማዳው ይፈነዳል፣ ወይን ጠጁም ይፈሳል። ሁለት ኪሳራ ማለት ነው። ሁለት ኪሳራ ነው የሚሆነው። ስለዚህ ለአዲሱ ወይን ጠጅ አዲስ አቁማዳ ይዘጋጅለታል። በአዲስ አቁማዳ ነው እኔ አዲሱ ወይን ጠጅ የማስቀምጠው አለ ኢየሱስ። ወይን ጠጄን አላባክንም፣ አላባክንም ወይን ጠጄን። አዲሱ ወይን ጠጄን የማስቀምጠው በአዲሱ አቁማዳ ነው። እኔ በመሰረቱ እንደዚህ አይነት እንትን ውስጥ ማለት ቃሉን ማንበብ ስላለብኝ እዚህ ነገር ውስጥ ገባሁኝ እንጂ እግዚአብሔር በልቤ ውስጥ ያስቀመጠው ነገር ምንድን ነው መሰላችሁ? የሆነ ቃሉ አልነበረም፣ ግን እግዚአብሔር ለዚህ ቤተክርስቲያን አዲስ የወይን ጠጅ እንዳዘጋጀ ነግሮኛል። አዲስ የወይን ጠጅ፣ አዲስ ነገር፣ አዲስ መንፈስ፣ አዲስ ክብር፣ አዲስ ኃይል እግዚአብሔር እንዳዘጋጀ ነግሮኛል። አዲስ ነገር። ክብር ለኢየሱስ ይሁን። ከዛ ተነስቼ ነው እኔ ይሄንን ቃል ማነበው፣ ቃሉን ማንበብ ስላለብኝ ማለት ነው። እና ብዙ ጊዜ እግዚአብሔር አይመስለንም አይደል? ሰምተን ሰምተን ግን እግዚአብሔር በየዘመናቱ በየዘመናቱ የራሱ ነገር አለው። እግዚአብሔር በየዘመናቱ አዲስ ነገር አለው። እግዚአብሔር ለኛ ህይወት፣ ለኛ አገልግሎት፣ ለኛ ቤተክርስቲያን የሚያደርገው አዲስ ነገር አለው። እግዚአብሔር ይመስገን፣ ይመስገን። እዚህ ቤተክርስቲያን ብዙ መልካም የሆነ ነገር፣ መልካም ነገር የሞላባቸው ሰዎች የሉም እንዴ? አሉ እኮ። አንድ ጊዜ፣ ዛሬ ለመጀመሪያ ጊዜ ልናገረው በጣም ስለሚገርም፣ አንድ ጊዜ እዚህ church ውስጥ እየተጸለየ ነበረ፣ የጸሎት ቡድኖች እየጸለዩ ነበርና በጣም ጥሩ መንፈስ ነበርና ለመጀመሪያ ጊዜ ማለት በግሌ ወይም ትንሽ ጉባኤ ላይ ምናምን ተናግሬ አውቃለሁ። ትንቢት ማለት ነው። ነቢይ አይደለሁም በነገራችን ላይ፣ ግን አንዳንዴ የእግዚአብሔር መንፈስ ሲመጣ ትንቢት ያናገረን የለም። ከዛ በኋላ እዚህ ጋር ቆሜ ነበር ትዝ ይለኛል ፊት ለፊትና የእግዚአብሔር ኃይል መጣ በእኔ ላይ። ከዛ በልሳን ተናገርኩና የተናገርኩት ቃል በጣም ገረመኝና ምንጭን አፈለቅኩ የሚጠጣ የለም የሚል ቃል ተናገርኩ። ምንጭን አፈለቅኩ የሚጠጣ የለም። እኔ ይሄንን ትንቢት ሌላ ሰው ተናግሮት ቢሆን ኖሮ ውሸቱን ነው ነበር የምለው። ለምን መቼ ምንጭ ፈልቆ ነበር እንደዚህ ቤተክርስቲያን? እንዲህ ነው የምንለው ሁላችንም። የለንም ልብ፣ የለንም አይን። እና እኔ ራሴ ማለት ነው። ከዛ በኋላ ራሱ ገረመኝ በተናገርኩት ቃል፣ እንዲህ ምንጭን አፈለቅኩ የሚጠጣ የለም ማለት እኔ በአይምሮዬም አላሰብኩት እንዲህ አይነቱን ቃል፣ በልቤም አልነበረም እንዲህ አይነት ሀሳብ። በሰዓቱ በጊዜው ነው የእግዚአብሔር መንፈስ ያመጣው ወደ ውስጤና ምንጭን አፈለቅኩ የሚጠጣ የለም። ምንጭ ፈልቆ እዚህ ቤተክርስቲያን እኛ ሳናይ እኛ ሳናቅ የት ሄደን ነበር? መቼ ነው ምንጭ የፈለቀው? Look፣ ብዙ ጊዜ እግዚአብሔር ያለን ጥቂት ነገሮች ስናከብር ይጨምርልናል። እና እውነት ነው። አንዳንድ ጊዜ በፊት ላይ ባሉ ነገሮች ከፍ ያለ የእግዚአብሔር መንፈስ፣ ከፍ ያለ የእግዚአብሔር ቃል በጉባኤው ላይ የሚፈስበት ጊዜ ነበር። ግን የሚገርመው ነገር ጉባኤው nothing፣ ምንም እንዳልተፈጠረ life ኡን ነበር የሚቀጥለውና ይገርመኝ ነበረ፣ ይገርመኝ ነበረ። እና ያ ሁሉ ነገር ሆኖ በቀጣዩ ቀን እኛ እንደዛው ነን፣ life ኣችንን ነው የምንቀጥለው። እና ገረመኝ። ምንጭን አፈለኩ የሚጠጣ የለም። አሁን ሌላ ሰው ቢሆን የስህተት ትንቢት ነው ነው የምለው። እኔ ራሴ ግን ከተናገርኩት በኋላ ራሱ ገና ስናገረው በጆሮ የሰማሁት ማለት ነው። ስናገረው እንዴ እግዚአብሔር ምን ልላችሁ ፈልጌ ነው፣ እግዚአብሔር በየዘመናቱ አለው። ግን ያለንን ነገር እንድንይዝ፣ እርስ በርሳችን እንድንዋደድ፣ እርስ በርሳችን እንድንከባበር፣ እርስ በርሳችን እንድንፈቃቀር፣ አንዳችን ለአንዳችን ዋጋ እንድንሰጥ እግዚአብሔር ይፈልጋል። ቀላል ነው እኮ ያለው ነገር ማጥፋት፣ ጨዋታ ፈረሰ፣ ዳቦ ተቆረሰ ብሎ መሄድ በጣም ቀላል ነገር ነው። ግን ጥቂት ያለንን ነገር ስንይዝ እግዚአብሔር በእኛ ይከብራል፣ ይከብራል። በነበረን የመሪነት ዘመን ኮቪድ ጊዜ ሰጥቶን ነበረ፣ አብረን እንድንጸልይ፣ አብረን እንድንቀመጥ። ከዛ እኔ በጣም ገረመኝ እና ለነሱ በተደጋጋሚ እላቸው ነበር፣ እንደዚህ አይነት ሰዎች መሆናችሁን አላቅም ነበር።
እላቸው ነበር። አላቅም ነበር ማለት ብዙ ጊዜ እንዲህ አይነት ሰዎች እንደሆናችሁ አላቅም። በጣም ብዙ ጥሩ ነገር አላችሁ፣ በጣም ደስ የሚል ነገር አላችሁ። ከዛ በኋላ አብረን ያገለገልናቸውን በሽምግልና ዘመኔ አብረን ያገለገልናቸውን ሰዎች still አሁንም በዛ በነበረን ፍቅር እንደወደድኳቸው እንዳከበርኳቸው ቀረሁ። ምክንያቱም ሳቃቸው ማለት ነው፣ ስቀርባቸው፣ ስጠጋቸው በጣም ትልቅ ነገር ነበራቸው። እግዚአብሔርን አመሰገንኩ። ለካ እግዚአብሔር እቺ ቤተክርስቲያን ሰዎች አሏት እቺ ቤተክርስቲያን፣ እኛ ግን ምንም የሌለ ይመስለናል። እንዲሁ ሁልጊዜ ውጭ ያለውን ናፋቂዎች ነን። አንዳንዶቻችን እንደውም ዛሬ እናገረዋለሁ፣ ደግሞ እዚህ ቤተክርስቲያን የምንል ሰዎች አለን። ይሄንን እርግማን እግዚአብሔር ካፋችን ላይ ይስበረው። እኔ አንድ ምስክርነት ልንገራችሁ። ከዚህ በፊት ተናግሬ እንኳን አላውቅም። የኛ choir በጣም እንቸገር ነበር እዚህ church ለማገልገል። ጸግሽ ከመጀመሪያ ጀምሮ ስላለ ያውቃልና የሆነ ጊዜ ልንሄድ ተነስተን ነበረ። ልንሄድ ተነስተን በቃ እኛ እቃችን ያለው ነገር ይኸው ብለን በቃ ልንሄድ ማለት ነው። መኖር ስላልቻልን ነበረ። ከዛም በኋላ ግን በሆነ አጋጣሚ ሳናውቀው ቀጠልን መኖራችንን። ከቀጠልን በኋላ ግን አፋችን በማጉረምረም የተሞላ ነበር። ቤተ ክርስቲያናችንን በመውቀስ አፋችን የተሞላ ነበረ። እግዚአብሔር ግን በዚህ ያዝን ነበር። በጣም የሚገርማችሁ ነገር እና አንድ ቀን እንደዚህ እየጸለይን እያለ ይህን ነገር እግዚአብሔር ወደ ውስጥ ያመጣ። እግዚአብሔር በዚህ ነገር በእኛ እንደሚያዝንብን ማለት ነው። በዚህ ነገር በእኛ እንደሚያዝን እግዚአብሔር ወደ ውስጥ ያመጣ። ተናገርኩ። ከዚህ በኋላ እግዚአብሔር በዚህ ንግግራችን አዝኗል። ከዚህ በኋላ ደግሞ እቺ ቤተክርስቲያን፣ የዚች ቤተክርስቲያን ነገር፣ አየኛ ቤተክርስቲያን ነገር የሚል ቋንቋ ካፋችን ላይ ቢወጣ እግዚአብሔር አዝኗል። ስለዚህ ይሄንን ነገር ከዚህ በኋላ እናቆማለን። ተነጋገር። ከዚህ በኋላ እንዲህ ማለት የሚፈልግ ሰው ካፉ ይሄ ቃል ሳይወጣ ይኸው መሄድ ይችላል። እቺ ቤተክርስቲያን ወዳታለሁ፣ ማገልገል እፈልጋለሁ፣ እግዚአብሔር እዚች ቤተክርስቲያን አለ፣ ይባርከኛል የሚል ሰው አብሮን ያገለግላል። ሁላችንም አንድ አይነት ብንሆንም ተነጋገረ። በጣም የሚገርማችሁ ነገር ግን ከዛ በኋላ የእግዚአብሔር መንፈስ ተለቀቀ፣ በመካከላችን ተለቀቀ። አሁን ቅድም እንደነገርኳችሁ ሰባት ብንሆን፣ ሶስት ብንሆን፣ 10 ብንሆን የኛ ጉዳይ አይደለም። የትኛውም ትልቅ church ቆመን እናገለግላለን። እግዚአብሔር ደግሞ ሞገሱና ክብሩን በመካከላችን ይገልጣል። በማገልገላችን ደስተኞች ነን። በ choir ኣችን ደስተኞች ነን። እንዲሁም በቤተ ክርስቲያናችን ደስተኞች ነን። አሁንም ድረስ ይሄ ህግ ነው። እኛ choir ላይ ማንም ሰው በቤተ ክርስቲያን ላይ ክፉ ቃል መናገር አይችልም፣ አይችልም። ማንም ሰው አንተ ማነህ ማነህ? ባለፈው አንድ ያልሰማ ሰው ነበር ነው እንደው እዚህ ቤተ ክርስቲያን አንተ ለመሆኑ ማነህ ማነህና ነው እቺ ቤተ ክርስቲያን ድሮ አንተ ማነህ ለመሆኑ ምን ያክል አገለገልካት እቺን ቤተ ክርስቲያን? እስቲ ምን ጠቀምክ? እስቲ ንገረን። ምን አደረክ? ምን ታውቃለህ ስለዚህ ቤተ ክርስቲያን አምልኮ? በሆነ ቀን አንድ ቀን መጥተህ መድረክ ላይ ስለቆምክ እና ሰውየውን እንዳይሸጥ እንዳይለወጥ አድርገን ነበር ወቀጥ ለመሰላችሁ። አንዳንድ ጊዜ ቁርጥ የሆነ አቋም መውሰድ ያስፈልጋል። የእግዚአብሔር መንፈስ በመካከላችን እንዲለቀቅ ከፈለግን የአንደበታችንን ንግግራችንን እናርም፣ እናርም፣ የራሳችንን ነገር እናክብር። እግዚአብሔር አዲስ መንፈስ አለው። እግዚአብሔር አዲስ ነገር አለው። ማንም ሰው አላስገደደኝም። እኔ ያሰረኝ የለም አይደል? እዚህ ቤተክርስቲያን ለመቆም ለማገልገል ያሰረኝ የለም። ደስ ብሎኝ ነው የምመጣው። አንዳንዴ እንዲህ ብዙ ጊዜ ስንሄድ ይናፍቀኛል ጉባኤው፣ ሰዎችን ለማግኘት ደክሞኝና አሞኝ ሰዎች ስለሚናፍቁኝ የምመጣበት ጊዜ አለ። ትክክለኛው ነገር ይሄ ነው። ስለዚህ ምላችሁ ፈልጌ ነው፣ የምናገለግላትን ቤተክርስቲያን፣ የምንጸልይላትን ቤተክርስቲያን፣ የምንዘምርላትን ቤተክርስቲያን፣ ደፋ ቀና የምንል ጊዜ የምንከፍልላትን ቤተክርስቲያን ከአንደበታችን ክፉ ቃል አይወጣም። ያንን ጠላት ይጠቀማል። ሁሌ ጨለማ ነው የሚታየን። እግዚአብሔር ግን አዲስ መንፈስ አለው። ለተዘጋጀ ሰው፣ ለተዘጋጀ ሰው ዝግጁነት ያስፈልጋል። አዲስ መንፈስ፣ አዲስ አቁማዳ እግዚአብሔር ይፈልጋል። ካለበለዚያ ግን ይህንን አዲስ የወይን ጠጅ በአሮጌ አቁማዳ እግዚአብሔር አያስቀምጥም። ቅድም የተናገርኩት ነገር አለ። አዲሱ ትምህርት፣ እሺ፣ የኢየሱስን ትምህርት ተቀበል። እኛ እኮ አሁን በአዲስ አቁማዳ ነው አዲሱን የኢየሱስን ትምህርት ያኖር። ግን በመኖር ብዛት ሰው ያረጃል። ታውቃላችሁ? ይሄ መንፈሳዊ ማርጀት ከእድሜ ጋር የተገናኘ አይደለም። በነገራችን ላይ ወጣቱ ትውልድ እንዳትመኩ እሺ። አዲስነት፣ የመንፈሳዊ አዲስነት ከእድሜ ጋር አይደለም የሚገናኘው፣ ከመንፈሳዊ ነገር ጋር ነው። ከመንፈሳዊ ነገር ጋር ነው። እለት እለት በመንፈስ ቅዱስ የምንታደስ ከሆነ ሁሌም አዲስ ነን። ካለበለዚያ ግን አሮጌ አቁማዳነት ማለት ከለመድነው የፈዘዘ ህይወት ፍላጎት እናጣለን። አሮጌ ስንሆን ማለት ነው። በቃ ያንኑ life ን እንደግማለን፣ እንመጣለን፣ እንሄዳለን። ምንም አዲስ ነገር የለም በህይወት።
በህይወት ጎዳና ይሰለቻል። ካለበለዚያ ክርስትና እንደዚህ ሲሆን ይሰለቻል። ሌላው ነገር ደግሞ አሮጌ አቁማዳነት ማለት በአሮጌው ሰው ማንነት ባህሪ መወረስ ነው። መወረስ፣ ይሄ አሮጌው ሰው አለ አይደለ? አሮጌው ሰው ስጋዊ ማንነት ሲወርሰን፣ ስጋዊ ማንነት ሲወርስ አሮጌ አቁማዳነት ነው፣ በእኔ ትርጉም ማለት ነው። በእኔ ትርጉም እኔ እንደገባኝ ነው እንግዲህ እኔ የምነግራችሁ፣ እናንተ ደግሞ አስተካክላችሁ ስማቱ። አሮጌው ህይወት፣ አሮጌው ሰው ሲወርሰን አሮጌ አቁማዳ ሆነናል። ተቀብለናል፣ የኢየሱስን ትምህርት መጥተናል፣ ግን አንታደስም። እለት እለት፣ እለት እለት ስለማንታደስ፣ ህይወታችን ስለማይታደስ፣ ከመንፈስ ቅዱስ ጋር ግንኙነት ስለሌለን ድሮ ላይ ቆመናል። የሆነ ቦታ stuck አድርገናል። ይሄ እርግማን ነው። እግዚአብሔር ይሄን አይፈልግም። ስለዚህ እንድንታደስ እግዚአብሔር ይፈልጋል። አሮጌ ማንነት እንዲወርሰን እግዚአብሔር አይፈልግም። ሌላው ነገር ደግሞ አሮጌ የአቁማዳነት ሌላው ምልክቱ ምን መሰላችሁ? ለመንፈስ ቅዱስ አሰራር ክፍት አይደለንም። ክፍት አይደለንም ማለት ዝግጁ አይደለንም። አንድ ጊዜ ትዝ ይለኛል፣ የሆነ በጸሎት የሚያገለግል ሰው መጣና ይጸልያልና ከዛ በኋላ ሰውየው ለአጋንንት እየጸለየ አጋንንቶች ይወድቃሉ። እኛ ደግሞ ስለለመድነው ኮንፈረንሱን እናደርጋለን፣ እንትኑን እናደርጋለን፣ አላዘጋጀንም። ሰው ከየት ይምጣ ሰው የሚደግፍ ማለት ነው። እንዴ እናንተ አለ፣ ለአጋንንት የሚጸልይ ሰው ጠርታችሁ የሚያነሳ የሚደግፍ ሰው አታዘጋጁም አለ። We are not ready፣ እኛ ready አልነበርንም ማለት ደንቡን አይቀር ኮንፈረንስ ያዘጋጀ ነው እንጂ እኛ አጋንንት ይወድቃል ብለን አላሰብንም። አላሰብንም። ስላላሰብን እኛ አላዘጋጀንም። ከዛ ሰዎች መውደቅ ሲጀምሩ ማን ይደግፍ፣ ማን ይጸልይ? ከዛ የሚገርማችሁ ተጣላን እርስ በርሳችን። ምንድን ነው አንተ ዲያቆን አይደለም እንዴ አመጣም እንዴ? ከዛ ሁሉም ከያለበት ተሯርጦ ሞከርን፣ በቃ ሙከራ አደረግን። ለምን መሰላችሁ? We are not ready። እግዚአብሔር ለሚሰራው ነገር እግዚአብሔር ይሰራል፣ እግዚአብሔር አዲስ ነገር ያደርጋል፣ ዛሬ ይጎበኘናል፣ ዛሬ ይባርከናል ብለን አልተዘጋጀንም። Schedule ኡ ላይ ነበረ፣ ኮንፈረንስ ተዘጋጀ፣ መጣን፣ አለቀ። መጣን፣ ሰማን፣ ለመሄድ ነበር ያሰብነው እኛ፣ ግን አልሆነም። እና የሰውየው የተናገረው ነገር በጣም አይምሮ ውስጥ ቀረ። ለምንድን ነው መሰላችሁ? ስንጸልይ ready መሆን ያስፈልጋል። ለመንፈስ ቅዱስ አሰራር ዝግጁ አለመሆን አሮጌነት ነው። ይሄ ማለት አሮጌነት ነው። አሮጌ ሆኖ መኖር፣ አንዘጋጅም። በቃ መንፈስ ቅዱስ ይሄን ሊያደርግ ይችላል የሚል ዝግጁነት በህይወታችን ውስጥ ከሌለ አርጅተናል ማለት ነው። መንፈሳዊ እርጅና ውስጥ ነን ያለነው ማለት ነው። ሌላው ነገር ደግሞ ለእግዚአብሔር አሰራር እንቅፋት መሆን፣ እንቅፋት መሆን። ለምሳሌ አሮጌ ማንነት ውስጥ ስንኖር እግዚአብሔር የወደደውን ሰው መቀባት መብቱ ነው። እኔ አላሳየውም አይደል እንዴ? እኔ አልጠቁመውም። እግዚአብሔር የወደደውን ማድረግ መብቱ ነው። ግን ሰዎች በአዲስ ነገር ሲነሱ፣ ሻል ያለ ነገር ስናይ ከመደሰት ይልቅ፣ ለምንድን ነው፣ ቆይ እስቲ አንተ ድረስ ነቢይ በገዛ ሀገሩ አይከበርም የሚባለው ለምን ይመስላችኋል? የሆነ ግጥም አለ። በእርግጥ ግጥሙ የተሳሳተ ነው። ትናንትና ነቢይ በሀገሩ አይከበርም፣ ዛሬ ነቢይ በሀገሩ አይኖርም፣ ነገ ነቢይ አይፈጠርም ብሎ ገጠመ አንዱ። ይሄ ወርድ ትክክል አይደለም። ግን ለምንድን ነው ነቢይ በገዛ ሀገሩ የማይከበር? ለምን ይመስላችኋል? እኔ አንድ ነገር ልንገራችሁ። ነቢይ በገዛ ሀገሩ የማይከበርበት እኔ የገባኝም ማለት ነው። በገዛ ሀገሩ የማይከበርበት ምክንያት ለምሳሌ ጌታ ኢየሱስ ክርስቶስ ታላቅ ነቢይ ነበር አይደል? በገዛ ሀገሩ ግን አልተከበረም። እንደውም ይሄን ቃል የተናገረው እሱ ነው። ነቢይ በገዛ ሀገሩ አይከበርም እና እሱ ሊያገለግላቸው ሲቆም ማለት ስለ እሱ የሚያውቁት እውቀት ፈጥኖ አይምሯቸውን ይዘዋል። ይሄ የማርያምና የዮሴፍ ልጅ፣ ያ የእንጨት ጠራቢው ልጅ፣ ይሄ የምናውቀው ሰፈር ይቸገራሉ ለመቀበል ማለት ነው። ስለዚህ ምን አለ ጌታ ኢየሱስ ክርስቶስ እነሱ ጋር ተአምራት ማድረግ አልቻለም። ወደ ሌላ ቦታ ፈቀቅ አለ አይደል? ለምንድን ነው ጸጋዬ፣ ይቅርታ፣ ወንጌላዊ ጸግሽ የሚለው ነገር አለ። ሌላ ቦታ ሳገለግል እንደ ሌላ ሰው ሆኜ ነው ማገለግለው ይላል። ለምን መሰለ? አንደኛ አንተም ራስህ ያው በአእምሮህ እነዚህ የሚያውቁኝ ሰዎች ናቸው ብለህ ስለምታስብ ነው። ግን በእውነት ነው። ግን ከዚህ ነገር ነፃ መውጣት አለብን ወገኖቼ፣ ነፃ መሆን አለብን። ለምን መሰላችሁ? እኔ እናንተን ወዳችኋለሁ። የማገለግላችሁ በእግዚአብሔር ፍቅር ነው። የምነግራችሁም ያለኝን ያክል ነው። ካለኝ በላይ ተንጠራርቼ እናንተን ለማስደሰት ማድረገው ነገር የለም። ስለዚህ አሁን ለምሳሌ አሁን ደጋግሜ የተናገርኩ ይቅርታ አድርጉልኝ። በእኛ choir እዚህ church ም ስናገለግል ሌላ church ም ስናገለግል አንድ ነን። ሰው መቀበል አለመቀበል የራሱ ፋንታ ነው። እኛ ግን እግዚአብሔር በከፈተው ሰማይ ደስ ብሎ መዘመር የኛ ፋንታ ነው። አለቀ። ስለዚህ አንዳንድ ጊዜ ነቢይ ከህዝቡም ብቻ ሳይሆን ከሰውየውም ችግር ይኖራል። አይሰሙኝም እኮ፣ ይሄኔ እኮ እንትን ያስባሉ ስለኔ፣ ይሄኔ እኮ ብለን ማሰብ የለብንም። እኔ አሁን እግዚአብሔር ይመስገን እናንተ አሁን በአሁን ሰዓት ስለ እኔ ምን እያሰባችሁ እንደሆነ አልጨነቅም። እኔም ቸገረኝ። እኔ የእግዚአብሔርን ቃል እየነገርኳችሁ ነው። እኔ የተሰጠኝ ትንሽ ደቂቃ ነው። በዚህ ደቂቃ ተናግሬ መውረድ ነው። በዚህ ደቂቃ ላይ እናንተ ዝም ብላችሁ ስለ እኔ የምታሰላስሉ ከሆነ ከሰራችሁ።
ምክንያቱም እቺ ሰዓት ታልፋለች፣ እኔም ወርዳለሁ፣ ወደ ቤት ሄዳለሁ፣ እናንተም ከዛ ምን ይዛችሁ ትሄዳላችሁ? ጨረቃ ላይ መውደቅ አይደል? ስለዚህ በተሰጠን ሰዓት በተሰጠን ጊዜ ትክክለኛውን ነገር ማድረግ፣ ጨረቃ ላይ መውደቅ የሚለው ያሳቃችሁ። ይሄ የአዲሱ ትውልድ ቋንቋ ነው። እንግዲህ ጨረቃ ላይ ሲወደቅ ይታያቸዋል። ማድረግ ይኖርብናል እላችሁ ፈልጌ ነው። እና አዲስ አቁማዳ ስንሆን ግን ለእግዚአብሔር አሰራር ክፍት ነን። እንደገና እግዚአብሔር የሚያደርገውን ነገር በጉጉት እንጠብቃለን። እንደገና ከተለመደውና ከአዙሪት ከሞላበት ህይወት በእግዚአብሔር መንፈስ የታደስን ሰዎች እንሆናለን። በየጊዜው በየጊዜው ህይወታችን በመንፈስ ቅዱስ የታደሰ ይሆናል። አሮጌ ነገር ይዘን አንንዛዛም። አሮጌ ታሪክ ይዞ መንዛዛት የአሮጌነት ምልክት ነው። የሆነ መጽሐፍ እያነበብኩ፣ ሰዓቱ 6 ሰዓት፣ ስንት ሰዓት ነው ሀብትሽ የሚያልቀው? 6:30 ነው። የሆነ መጽሐፍ እያነበብኩ ነበር፣ fiction ድሮ፣ እና ሰውየው እስር ቤት ነው፣ ማለት ዓለም በቃኝ እስር ቤት ተወርውሯል። ሰውየው ዓለም በቃኝ እስር ቤት ተወርውሮ፣ በድሮ ጊዜ የተጻፈ ነው፣ እና ተወርውሮ ለረዥም ዓመት እዛ ታስሮ ነበረ። ከዛ በኋላ ምንድን ነው በቃ ብሞትም ልሙት ከዚህ እስር ቤት የመውጣት እርምጃ መውሰድ አለብኝ ብሎ አሰበ። ከዛ በቃ መቆፈር ጀመረ፣ በሆነ አቅጣጫ ማለት ነው። የሆነ ነገር አበጀና ረዥም ዓመት ፈጀበት ያንን ሲቆፍር። ያ ሰውዬ የታሰረው 30 ምናምን ዓመት ታስሯል። እንግዲህ እዛ ሲቆፍር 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 መጨረሻ ላይ ያ የቆፈረው ወደ ውጭ ሳይሆን ወደ ሌላኛው ሰውዬ እስር ቤት ግድግዳ ሆነ። ከዛ የሚቆረቁር ድምጽ የሰማው ሰው ማነው አንተ ምናምን ምናምን ብሎ ጠየቀ። ከዛ እኔ ነኝ እንደዚህ ምናምን ሌላ እስረኛ። ከዛ በኋላ ያኛው እስረኛ ለካ ደግሞ ጭራሽ ብዙ ዓመት የታሰረ ነውና መቼ ነው የታሰርከው ምናምን፣ እሱ ናፖሊዮን ከወረደ ከ2 ዓመት በኋላ አለው። አለ ሰውዬው፣ ናፖሊዮን ወርዷል እንዴ? ናፖሊዮን ከወረደ በጣም ብዙ ዓመት ሆኖታል። ብዙ ዓመት። እና ሰውዬው ናፖሊዮን ወርዷል እንዴ ብሎ ጠየቀ። ከዛ ያ ሰው ምን አለ? ተስፋ ቆረጥኩ አለ። ጭራሽ እዚህ እስር ቤት ናፖሊዮን መውረዱን የማያውቅ ሰው እንኳን አለ። ስለዚህ ተረስቻለሁ፣ በስብሻለሁ፣ ሞቻለሁ ማለት ነው። ይሄን ያመጣሁት ለምን መሰላችሁ? ድሮ የቆምን ሰዎች አለን። ድሮ ገና ድሮ ድሮ ላይ መቆም የአሮጌነት ምልክት ነው። አዲስ ትውልድ አለው እግዚአብሔር። እኛ አገልግሎት ስንጀምር እነዚህ ልጆች አልነበሩ። አንዳንዶቹ ጩጬ ነበሩ። አንዳንዶቹን ወደ ላይ እየወረወርናቸው እንቀልባቸው ነበር። እውነቴን ነው የምላችሁ፣ ቀልዴ እንዳይመስላችሁ። እና አዲስ ትውልድ አለው እግዚአብሔር። አዲስ ነገር ሆኗል እኮ፣ ነገር ተለውጧል እኮ፣ ሄዷል እኮ። ቤተ ክርስቲያን ተለውጣለች እኮ። ቤተ ክርስቲያን እየሰራች ነች እኮ፣ አድጋለች እኮ። ድሮ ላይ የቆምን ሰዎች፣ የድሮ መዝሙር የምንዘምር ሰዎች ጊዜያችሁን አታቃጥሉ። እኔ የምናገረው ከምሬ ነው። ይህን እድል ስላገኘው እግዚአብሔርን አመሰግናለሁ። የድሮ መዝሙር ላይ የቆምን ሰዎች፣ አሁንም የድሮ መዝሙር የምንዘምር ሰዎች፣ ቤተ ክርስቲያን መስሚያዋ ጥጥ ነው። እውነቴን ነው የምነግራችሁ። ለምን መሰላችሁ? አንዳንድ ጊዜ በድሮ ታሪክ ሊያስቆሙን የሚፈልጉ ሰዎች አሉ። ሊያስቆሙን የሚፈልጉ ሰዎች አሉ። No፣ የቤተ ክርስቲያን መሪዎች no ማለት መቻል አለብን። No፣ ወደፊት መሄድ መቻል አለብን። በአዲስ አቁማዳ አዲስ የወይን ጠጅ። እግዚአብሔር የተመሰገነ ይሁን። ገናም ደግሞ ኢየሱስ ክርስቶስ ሌላ አዲስ የወይን ጠጅ አለው፣ ገናም አለው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ቤተ ክርስቲያን እኛን የመሳሰሉ፣ እናንተን የመሳሰሉ የተወደዱ ልጆች አሏት። እኔ ብኖር ለራሴ ነው፣ ለራሴ እኮ ስል ነው። በመሰረቱ እንደው ይህችን ቤተ ክርስቲያን እንዳትፈርስ ምሰሶዋን ለመያዝ ብዬ አይደለም እዚህ የምመጣው። ይመስላችኋል? ቤቴ የካ አባዶ ነው። ከየካ አባዶ እዚህ ድረስ መጥቼ የማገለግለው ቤተ ክርስቲያኒቱ እንዳትፈርስ ምሰሶዋን ለመያዝ እንዳይመስላችሁ። እኔ ስለምወዳት ነው። እኔ ስለምጠቀም ነው። እዚህ ቤተ ክርስቲያን የእግዚአብሔር መንፈስና የእግዚአብሔር በረከት ስላለ ነው እንጂ ለቤተ ክርስቲያን አስተዋጽኦ ለማድረግ ብዬ አይደለም። ይህን እወቁት። ሁላችንም ብንመጣ ለራሳችን ስንል፣ ለራሳችን፣ ለጥቅማችን፣ ለበረከታችን ስንል ነው እንጂ እንደው እኛ ስለተቀነስን ቤተ ክርስቲያኒቱ እንዳትጎድልና እንዳትፈርስ። እንደነገርኳችሁ A choir ሄዶ ቢሆን ይሄው B choir አለ። B choir ቀጥሎ ደግሞ C choir ይመጣል። Generation አለው። ቅድም ሀብቴ ሲናገር ነበር። ይሄን ልጅ እዚህ ጋር አዝየው ቆሜ ነበረ ብላል አይደለ? ዛሬ ቆሞ ያገለግላል። አቢኒ ማለት ነው ትልቁ ሰውዬ፣ ትልቁ ሰውዬ እዚህ ጋር ታቅፎ ቆሞ ይጸለይለት ነበረ። እና ምላችሁ ፈልጌ ነው፣ በአሮጌ አቁማዳ አዲስ ወይን ጠጅ የሚያስቀምጥ የለም።
የለም። ስለዚህ አዲስ አቁማዳ ያስፈልጋል። ተዘጋጁ። እግዚአብሔር አዲስ የወይን ጠጅ አለው። ክብር ለኢየሱስ ይሁን። እኔ መቼም ከእንትኑ ይልቅ ሳሰላስል የነበርከው ስለዚህ ስለ አዲስ ወይን ጠጅ ነበረ። እግዚአብሔር ሆይ አትለፈኝ። በዘመናት መካከል እግዚአብሔር በዘመናት መካከል ይሰራል አይደል? በዘመናት መካከል እኔ በፊት ሽማግሌ ሆኜ አገልግያለሁ፣ ኳየር ሆኜ አገልግያለሁ። ቀጥሎ ደግሞ እግዚአብሔር የሚፈልገኝ የቱ ጋር ነው? የሆነ ቦታ ብቻ እግዚአብሔርን ላገለግለው እፈልጋለሁ። በየዘመናቱ በየዘመናቱ እኔ ሁሌ አዲስ መሆን ነው የምፈልገው። እኔ መዛግ አልፈልግም። የዛገ ማንነት ይዤ ስዝግ መኖር አልፈልግም። ስለዚህ ሁል ጊዜ ታጥበንና ታጥነን አዲስ የወይን ጠጅ ተሞልተን እግዚአብሔር በፈለገው ስፍራ ቆመን እንገኝ። እስቲ ቆመን እንገኝ። ትናንት በተሰጠኝ ነገር አገለግላለሁ፣ ዛሬም ባለሁበት ስፍራ አገለግላለሁ፣ ነገም ደግሞ እግዚአብሔር ባስቀመጠኝ ለምንም ቤቱን መጥረግ አይሆንም። መጥረግ ካለብኝ ቤቱን እየጠረኩ አገለግላለሁ። ደስ ይለኛል በእግዚአብሔር አገልግሎት፣ ደስ ይለኛል በእግዚአብሔር ቤት። ካለበለዚያ ግን አዲሱን የኢየሱስን ትምህርት ተቀብለን ሕይወታችን አዲስ ሆኖ እያለ ያረጀን ሰዎች ኢየሱስ ክርስቶስ አዲስ የወይን ጠጅ እንዳይጨምርብን ኪሳራ ነው። የወይን ጠጁም ይፈሳል፣ አቁማዳውም ይቀደዳል። ደብል ኪሳራ። ስለዚህ ምንድን ነው አዲሱን የወይን ጠጅ ለማፍሰስ እንዲቻል አዲስ አቁማዳ ያስፈልጋል። አዲስ አስተሳሰብ፣ አዲስ ልብ፣ የታደሰ መንፈስ፣ የታደሰ ሕይወት እና ይሄ በልማድ የኖርነው ኑሮ አለ አይደለ? በልማድ የሆነብን ክርስትና ለምደነው በቃ ያንኑ ሰው የምንደጋገም ሰዎች እንጠንቀቅ። ዝገናል፣ አርጅተናል። ስለዚህ እንታደስ። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ አይደል የሚለው? መቼም ስንንበረከክ እግዚአብሔር እለት እለት ያድሰናል እኮ። መንፈስ ቅዱስ ነው የሚያድሰን፣ አዲስ ነገር የሚያደርግልን፣ አዲስ ያደርጋል አይደል? አንድ ቦታ stuck ያደረግን ሰዎች፣ አንድ ልጅ ነበረ ድሮ እና የሚናገረው ልሳን አንድ ቃል ነበረች፣ ሁልጊዜ አንድ ቃል። እንዴ እኔ እንደውም ልሳን ይሄ ከሆነ ቢቀርብኝ ስል ነበር። ቋንቋ ከሆነ ሰው ማውራት አለበት አይደል እንዴ? እና ያችን ቃል ያችን ምን እንደ ዳዊት ዝም ብሎ ይደጋግማል። ይሄ ነገር ትክክል አይደለም። መንፈስ ቅዱስ ሲመጣ በውስጣችን ህይወታችንን ሲያድስ አዲስ ነገር ከውስጣችን ይፈልቃል። ይሄ አላጋጠማችሁ? በመንፈስ ቅዱስ እንደ አዲስ ስትሞሉ አዲስ ልሳን ተናግራችሁ አታውቁም? እስቲ የሚያውቅ እስቲ ልሳናችሁ አልተቀየረም? ሌላ ልሳን እንደገና እንደ አዲስ። ስለዚህ ምንድን ነው ለማለት የምፈልገው መታደስ አለ። በእግዚአብሔር ቤት ውስጥ መታደስ ከሌለ መዛግ አለ። መታደስ ከሌለ ማርጀት አለ። ማርጀት ካለ መውደቅ አለ፣ መጣል አለ። ስለዚህ ኢየሱስ ክርስቶስ ያዘጋጀውን አዲስ የወይን ጠጅ ማፍሰስ እንዲችል አዲስ አቁማዳዎች ያስፈልጉታል። አዲስ ልብ ያስፈልገዋል። አዲስ መንፈስ ያስፈልገዋል። አዲስ ነገር ያስፈልገዋል። ስለዚህ ቶሎ የሚከበንን ኃጢአት አይደል የሚለው፣ የሚይዘንን ነገር ወዲያ ብለን ወደፊት ወደፊት መሄድ መቻል አለብን። ወደፊት ሁል ጊዜ የሚስብ፣ ሁል ጊዜ አጣብቆ የሚያስቀር ነገር አይጠፋም አይደል? አይጠፋም እኮ። ማንም ሰው፣ ሁሉ ሰው ተመቻችቶ ደልቶት አይደለም እኮ። እኔ ዛሬ አላገለግልም ብል ምክንያት አለኝ አይደል እንዴ? ቅድም እንደነገርኳችሁ ቤቴ ከባዶ ነው እንዴ። እኔ ስራ ከመጣሁ መቼ ነሰኝ by the way ሳምንቱ ሙሉ እዚህ ሰፈር እመጣለሁ። ቢሮዬ 6 ኪሎ ነው። እዚህ ከቅዳሜ የ choir ፕሮግራም አለኝ፣ እሁድ church ፕሮግራም አለኝ። ከሰኞ እስከ እሁድ ድረስ 6 ኪሎ እመጣለሁ። ከሰኞ እስከ እሁድ ግን ቢሰለቸኝ በቃ ኧረ እኔ ብል መቅረት እችላለሁ አይደል እንዴ? ኧረ እኔ ማረፍ አለብኝ እንዴ ደከመኝ፣ እስቲ ደግሞ ማለት እችላለሁ። ማረፍ እንዳለ ሆኖ ግን ገና ሳታገለግሉ ጡረታ የወጣችሁ ሰዎች አስቡበት። ጡረታ ወጣችሁ የተቀመጣችሁ ሰዎች፣ እኔ እውነት በጣም ከሚያበሳጨኝ ሰው አንዱ church ውስጥ ዝም ብሎ ማገልገል እየቻለ ያለ አገልግሎት የሚመላለስ ሰው ያናድደኛል። ራሱ ከትንሽ በላይ ትዕግስት የለኝም ለዛ ሰው። ሰው ማገልገል አለበት። አዳዲስ ፊት ማየት አለብን። እዚህ choir ውስጥ አዲስ ፊት ማየት አለብን። እኛ choir ውስጥ አዲስ ፊት ማየት አለብን። እኔ አዲስ ፊት ሳይ ደስ ይለኛል። አዳዲስ ፊቶችን ማየት አለብን። አዳዲስ ሰዎች ወደ አገልግሎት መጥተን ማየት አለብን። መለወጥ አለብን። ካለንበት የህይወት አዙሪት ውስጥ፣ ከዛግንበት፣ ከሻገትንበት ነገር መውጣት መቻል አለብን። እልፍ ማለት መቻል አለብን። የትናንቱን ሮሮ ዛሬ መናገር የለብንም። የዛሬ 10 ዓመት ሮሮ ካለን ያንን የ10 ዓመቱን ሮሮ ዛሬ ማውራት የለብንም፣ የለብንም፣ የለብንም። እንደ ቅድሙ ናፖሊዮን ወርዷል እንዴ እንዳለው ሰውዬ የዛሬ እሱ ስንት ነገር ማሞ ሄዶ ሌላ ነገር አዲስ መንግስት መጥቶ ገና አልፎ ሰውየው ገና እዛኛው መንግስት ላይ ካለ አስቸጋሪ ነው። ከእንደዚህ አይነት ሰው ጋር መስራት አስቸጋሪ ነው። ስለዚህ እኔ ምለው ነገር እግዚአብሔር ቤተክርስቲያናችንን ይባርካል። እግዚአብሔር አዲስ ወይን ጠጅ አለው። እግዚአብሔር አዲስ አቁማዳዎችን ይፈልጋል።
አዲስ ነገር ማድረግ ይፈልጋል ጌታ እግዚአብሔር። አዲስ ትውልድ አለው። እንግዲህ አሁን እዚህ ጋር ቆሜ ማለት ነው በጣም ብዙ ማላውቀው ሰው ነው የማየው። በፊት ካሉ ሰዎች ይልቅ አዲስ ሰዎችን አለው። እግዚአብሔር የተመሰገነ ይሁን። ባለው ላይ ቢጨመርልን ኖሮ ደስ ይለን ነበረ። ይሄ ቤት ሞልቶ ይተርፍ ነበረ። ግን ያለው እየሄደ አዲስ ይመጣል መሰለኝ። ያም ሆኖ ግን እግዚአብሔር አዲስ ትውልድ አለው። በየዘመናቱ እግዚአብሔር አዲስ ነገር አለው እና ልክ አዲስ ነገር ሲሆን፣ እግዚአብሔር አዲስ ነገር ሲያደርግ ልባችን ክፍት ይሁን ለመቀበል፣ ሰውን ለመውደድ፣ ለመደገፍ እንጂ ቶሎ ብለን ልክ ነቢይ በገዛ ሀገሩ አይከበርም እንደ ቶሎ ብለን negative ነገር ስለ ሰው አእምሯችን ውስጥ የሚመጣ ከሆነ፣ ቶሎ ብለን ሰውን ላለመቀበል ምክንያት የምንፈልግ ከሆነ ምን አለብን መሰላችሁ? እኔ እንዲህ ነው የምለው፣ የቅናትና የምቀኝነት መንፈስ አለብን ማለት ነው። Really እውነቴን ነው። ለምሳሌ አሌክስ እዚህ ጋር መጥቶ ሲያገለግል ያገለገለ ባልተለመደ መልኩ አዲስ አገልግሎት ቢያደርግ፣ አዲስ ነገር ሲሆን ብናይ ከመቀበል መመርመር አንድ ነገር እኮ ነው። በእግዚአብሔር ቃል መመርመር አንድ ነገር ነው። ግን ማለት ነው ሰው ላለመቀበል አእምሯችን ቶሎ ብሎ ምክንያትን የሚፈጥርልን ከሆነ የበታችነት ስሜት አለብን ማለት ነው። ከራሴም ጭምር እኔ ራሴን የምመረምርበትን ነገር ነው። በነገራችን ላይ እንደዚህ የተሰማኝ ከሆነ እኔ እንዲህ አለብኝ ማለት ነው። ስለዚህ ምን ልላችሁ ፈልጌ ነው፣ እግዚአብሔር ለሚያደርገው አዲስ ነገር ህይወታችን የተዘጋጀ ይሁን። በአሮጌ አቁማዳ አዲስ የወይን ጠጅ የማስቀምጥ እንዳይመስላችሁ ሞኝ አይደለሁም ብሏል የሰራዊት ጌታ እግዚአብሔር። ተመችቷችኋል? ተመችቷችኋል ወይ? አዎ፣ ሞኝ እንዳልመስላችሁ፣ በአሮጌ አቁማዳ አዲስ የወይን ጠጅ የማስቀምጥ እንዳይመስላችሁ። ስለዚህ አዲስ የወይን ጠጅ ስላለኝ አዲስ አቁማዳ አዘጋጁ ብሎናል የሰራዊት ጌታ እግዚአብሔር። ክብር ለኢየሱስ ይሁን። እንጸልያለን።